ሀገሮች አፍሪካ ውስጥ አሉ? ወይ 12።
ዘናጭ ማለት በእኔ አገላለጽ ምንም የማያስብ በቃ አላማውን የሳተ።
ወንድ ልጅ ከነቃጭሉ ተወለደ ካልን ለሴት ልጅ ምን እንላለን?
ማር አለ?
ሰላም ሰላም፣ የተከበራችሁና የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም አዳዲስ እና የተመረጡ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ like እና share በማድረግ ቪዲዮን ደግፉ። ዛሬ እንግዲህ የተለያዩ ጥያቄና መልስ ይዘት ያላቸውን የሚያዝናኑ፣ የሚያስቁና የሚያስደስቱ ቪዲዮዎችን ይዤላችሁ መጥቻለሁ። በቪዲዮ ፈታ ዘና እያላችሁ ቪዲዮውን ሙሉን እንድትከታተሉት ጋብዛለሁ። ይመቻችሁ።
ልጅነቴ የማስታውሰው አይገባኝም እንግሊዘኛና በእንግሊዘኛ period ለመሽሎክ አሰብኩ። ሁልጊዜ በቃ አስተማሪው period ኡ ልክ ልሾልክ ስል መጣ። Where are you going ስል where ም ብዬ ተመልሼ።
ጓደኞችህ እንደነገሩኝ ከሆነ፣ እኔም አንዳንዴ እንዳየው ከሆነ ድምፅም ላይ አትታማም። በተለይ
አንዳንድ ጊዜ የምሞክራቸዋለሁ ዝም ብዬ፣ ግን መጨረሻ የለው ጀምረዋለሁ።
እስቲ በለው።
አባይ ውሃ ሞልቶ ደግመዋለሁ። አባይ ውሃ ሞልቶ ይፈሳል ቦይ ላቦይ፣ ምነው ባልሜ መጣሽ ደህና ሄዳ ላሽሙ ስል
ይሄ ትዝታ ነው።
እንደዚህ እሞክራቸዋለሁ ዝም ብዬ በቃ።
ሌላስ እንዲህ አንድ ተጨማሪ?
እንትንን ሎሚ ቦረውር በሌላ።
እውነት ለመናገር በቃ የደኩሌ ቀልድ እኔ በጣም በቃ የማይጠገብ፣ ሁሌም የማልጠግበው ነው። በቃ አስበዋል። የት ልትሄድ ነው? የትም። Where are you go? Where ም። እስኪ ጓደኞቼ በቀጣይ ደግሞ ቀጭን ሴቶች ለወንዶቹ አስቸጋሪዎች ናቸው፣ በጣም ያስቸግራሉ፣ ለምንም ነገር አይመቹም እና እኔም እያለች የራሷንም ትገልጻለች። በጣም እየተመቸኝ ምክር ስለሆነ ልጋብዛችሁ።
ቀጭን ሴት ብዙ ጊዜ ይቸገራሉ ወንዶች፣ ሴክስ ላይ pleasure አትሰጣቸውም። ቀጭን ናታ። በቃ ሊያሽ እንኳን ሲፈልግ የወርድና የለም ስጋ፣ የሚያሞቀው ስጋ የለም።
እስኪ እኔ አንድ እዚች ጋር ጥያቄ አለኝ። በመጀመሪያ ደረጃ አንቺ ቀጭንም ወፍራምም እያለሽ ወንዶች ጋር ግንኙነት ነበረሽ? እሺ፣ ያ ከሆነ ስንት ሰው ጋር ጥናት አድርገሽ ነው በብዛት ወንዶቹ ቀጭን ሴት አይወድም ያልሽው? ስንቶቹ? መቼም ያው ብዙ ሰው ቀርቦሽ ነው ወይም ደግሞ ብዙ ሰው ጠይቀሽ ነው እንደዛ የተባልሽው። እችን እንዲሁ ብትመልሽልኝ ካየሻት ደስ ይለኛል። ወደ ሌላ ምክርሽ ወይም ወደ ሌላ ወሬሽ ግን እንቀጥላለን።
እኔ በተፈጥሮ ወንዳ ወንድ ወንድ እወዳለሁ፣ ረዥም ወንድ እወዳለሁ። ይሄ ሰፋ ያለ ቢሆን ደስ ይለኛል። ጠንካራ ጥንካሬ ያለው ወንድ ደስ ይለኛል ለወንድነት ሲባል። ግን እግዚአብሔር የተመሰገነ የልቤን መሻት
ለምክርሽ እናመሰግናለን በጣም። ግን እንዲህ ወደ መጨረሻ እግዚአብሔር እናመሰግናለሁ የልቤን መሻት ስለሰጠኝ ከምን አኳያ ነው? አንቺን ማስተዳደር የሚችል ሆኖ ነው? አልጋ ላይ አደገኛ ሆኖ ነው? ቁመናው ምናምን ምናምን ስለሆነ ብቻ ነው? እንዴት ነው?
ዘናጭ ማለት ምን ማለት ነው?
ዘናጭ ማለት በእኔ አገላለጽ ምንም የማያስብ በቃ አላማውን የሳተ ሰው ነው። በቃ ዘናጭ ማለት አላማ ቢስ።
ዘናጭ ማለት እንግዲህ በእኔ አገላለጽ ዓላማ የሌለው ዓላማ ቢስ ማለት ነው ብለዋል። በጣም ደስ የሚል አገላለጽ ነው እውነት።
ስንት ሀገሮች አፍሪካ ውስጥ አሉ? ወይ 12።
እኔ 12 ይመስለኛል ግን።
እነዚህ class ላይ ራሱ በቃ መልሳቸው ተመሳሳይ ነው። የአንዱን ካረመ መምህሩ ሁለተኛውን ማረም አይጠበቅበትም ማለት ነው። በዚህ አይነት 12 12 መሰለኝ መቀዳዳት ይሉሻል። ይሄ ነው።
12።
ይህ አይደለም የቆሰለ ሰውነቴን የሚያመኝ ይህ አይደለም።
አስተምረዋቸው ነው እንዴ? No ስንተኛ ክፍል ናችሁ ነው ያሏቸው? እኔ ግራ ገባኝ። ሁሉም 12 ይላል እንዴ? የሆነ ትምህርትማ ሳይሰጣቸው አይቀርም። ኧረ ገራሚ ነው።
የለኝም፣ መኪና አልገዛውም። ይሄ ከህብረተሰቡ ጋር ወርጄ መኖር ነው የምፈልገው። አሁን ሄጄ በገዛ ምን ትርጉም አለው ብለሽ ነው?
እንጂ መግዛት ትችላለህ ማለት ነው።
አቅሙ የለም።
አቅሙ የለም። ይመችሽ።
ሰላም ነው። ማር አለ? ማር የሚበላ ነው።
አስባችሁታል? ቡቲክ ሂደህ ማር አለ አባት። ሰውየው ራሱ በጣም ተደናግጦ የምን ማር?
መጽሐፍ ቅዱስ ቅድድ አድርጎ ብልት የሚያደርግ ምን ነው ስትለው ቃሉን እየበላ ወረቀት ነው እየበላ ያለ። እብድ በዝቷል እዚህ ሀገር። እግዚአብሔርን ናውረድ ከፈለግ እንደባደብ ሲል እብድ ነው። ብም በሳምንት አስወለድኳት ይላል። እብድ ነው። ኢየሱስ እንኳን ስንት ወር ፈጅቶበታል? 9 ወር። ገብርኤል ከተናገረ እስኪወለድ 9 ወር ሆኖታል። ምንድን ነው ስለው creative miracle ና ና ና ና ስኳር ድንች ነው።
በረታታ የሚገባ ሀሳብ ነው። አይተናል ከባለፈው ቪዲዮ እግዚአብሔርን መደባደብ ፈልጋለሁ ና ውረድ ወንድ ከወንክ ብዬ፣ ወንድ ከወንክ ብዬ እያለ አንዱ ሲፈክር ነበረ። በሌላ ቪዲዮ ደግሞ እኔ መጽሐፍ ቅዱስ በቀን 21 page እበላለሁኝ፣ ከዛ በኋላ በቃ ሙሉ ሀሳቡን ይዘዋለሁ፣ የእግዚአብሔርን ቃል ይሸከመዋለሁ ምናምን እያለ ነበርና ይህ ቪዲዮ ሳይ በጣም በቃ በጣም ደስ ብሎ
ወንድ ልጅ ከነቃጭሉ ተወለደ ካልን ለሴት ልጅ ምን እንላለን? ጥያቄ ልሻለ።
ቃጭሏ ነው። ሌላ በእውነት ሴት ልጅ ከነቃጭሏ አይባልም።
አጨቂተሸዋል።
በነገራችን ላይ ብዙ ጊዜ ወንድ ልጅ ሲወለድ ከነቃጭሉ ተወለደ ይባላል። ሴት ልጅ ከተወለደ ግን ምንም ሲባል ሰምቼ አላውቅም። እኔ በራሴ መልስ ካላችሁ በእናታችሁ comment ላይ አስቀምጡልኝ። እርሱን ለማወቅ ያላደረግኩት ጥረት የለም። አንድ ጓደኛዬን ጠየቅኩት። እሱም እንዲህ ሲል መለሰልኝ። ደህና ነሽ ነፍሴ?
አማን ነዋ።
እንዴት ነው?
አለን አለን።
አንድ ጥያቄ ልጠይቅሽ። አማርኛ ነው።
አማርኛ። እሺ።
ወንድ ልጅ ሲወለድ ምንድን ነው ይባላል? ወንድ ልጅ ሲወለድ ወንድ ልጅ ከቃጭሉ ከተባለ ሴት ልጅ ሲወለድ ምንድን ነው የሚባለው?
ሴት ልጅ ስትወለድ ኧረ
እንግዲህ ጓደኞቼ ከጠየኳቸው ሁለት ሶስት ሰዎች ይህ የሚያስቅ መልስ የሰጠኝ ነው። ሌሎቹ ያው እንደማያውቁት ነው የነገሩኝ። ሴት ልጅ ሲወለድ ኧረ ዲያ ነው አለ የሚባል፣ ግን እንደዛ አይደለም። ይሄ መልስ ሆኖ ሳይሆን አስቦ አስቦ አልመጣለት ሲል እየተጠቀመው ቃል ስላዝናናኝ ነው ወደ እናንተ ያቀረብኩላችሁ። እስኪ ወደ ቀጣይ ቪዲዮ ደግሞ ይዣችሁ ልለፍና አንድ ልጅ ቆንጆ ወንድ አልወድም፣ ቆንጆ ወንድ በጣም ያስጠላኛል፣ ከቆንጆ ወንድ አስጠሊታ ወንድ ይማርከኛል የምትል መጣለች። እሷ
በጣም ብዙ ሴቶች ቆንጆ ወንድ ይወዳሉ። በጣም ቆንጆ። እኔ ደግሞ ቆንጆ ወንድ ጥሎብኝ አልወድም። I don't like, I don't know why። የምሬን ነው የምላችሁ። ምክንያቱም ቆንጆ ወንድ ካገባሽ ትቃጠያለሽ፣ አንጀት ከፍ ነው የሚይዝሽ። በእንግሊዘኛ ካንሰር ነው ኮንሰርት የሚባለው ነገር ነው የሚይዛችሁ። ቆንጆሽ የምትሰሪው እሱ ሳይሆን ማለት ነው። የምሬን ነው የምልሽ።
እስካሁን አዳመጥኩሽ፣ ምንም ሊገባኝ አልቻለም። አንቺ ነሽ የምትሰሪው እሱ ሳይሆን። ታዲያ አንቺ ሳትሰሪ ልበይ ነው እንዲህ ሀሳብሽ? አሁንም አዳመጤን እቀጥላለሁ። አንቺም ቀጥይ እስኪ።
ቢሮ አብረሽው ስራ አብሬ ካልሄድኩ ነው የምትይው። ለምን? ምክንያቱም ቆንጆ ስለሆነ። ቆንጆ ወንድ ካገባሽ የምሬ ነው ሰራተኛ ነው የምትሆኚው። ቀናተኛ ሴት ነው የምትሆኚው። ማንም እንዲያየው አትፈልጊም። ስለዚህ አስጠሊ ወንድ አግብተሽ በስነ ስርዓቱ ተቀመጪ። በቃ እንዲህ ዝም ብላችሁ ቆንጆ ወንድ ላይ አትንጠልጠሉ። እዚህ ሚዲያ ላይ ለቆንጆ ወንድ አትዝፈኑ። I don't like, I don't care what do you want, what do you say, I don't care, I don't care። ቆንጆ ወንድ
በምን አይነት ጥናት ልታገኙ እንደቻልሽ ይህን idea እኔ ሊገባኝ አልቻለም። አስጠሊታ ወንድ አግብተሽ በስነ ስርዓቱ ተቀመጪ። ቆንጆ ወንድ አግብታስ በስነ ስርዓቱ መቀመጥ አትችልም? ቆንጆ ወንድ ያገቡት ሁሉ ስነ ስርዓት የላቸውም? አንቺ የ40 ቀን እድልሽ አስጠሊታ ወንድ ቢያጋጥምሽ ሁሎቹም አስጠሊታ ወንድ ያግቡ።
አንዳንድ ሰዎች በ inbox ሰሞኑን በ inbox በሀገራችን ተጨባጭ ሁኔታ ላይ አንድ ነገር በል እንጂ እያሉ ሲወተውቱኝ ነበር። ለጊዜው አንድ ነገር ብዬ አንድ ነገር ለመሆን ስላልፈለግኩ
ሀሳብ በጣም ገንቢ ሀሳብ ናት። አንድ ነገር ብሎ አንድ ነገር ከመሆን ከጻፊነት ወደ አንባቢነት ዝምታ ወርቅ ነው የሚለው መምረጥ ሳይሻል አይቀርም። የቻናል ቤተሰቦች እንግዲህ ለዛሬ የተመራረጠው ቪዲዮ ይህን ይመስል ነበረ። በቪዲዮ ፈታ ዘና ፈገግ እንዳላችሁ አልጠራጠርም። ምክንያቱም ቪዲዮ ቆንጆ ቪዲዮ ነበረ። በቀጣይ ደግሞ አዳዲስ ቪዲዮዎችን እና የተመራረጡ ቪዲዮዎችን ይዤላችሁ መጣታችሁ። ከመውጣታችሁ በፊት አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ like እና share፣ comment ሳታደርጉ በፍጹም እንዳትወጡ። ለነበረን ቆይታ በጣም አመሰግናለሁ። መልካም ሳምንት።
ነጠላው ጫማ በነጠላው ጫማ በሷ አረማመድ በሷ አረማመድ በሷ አረማመድ በሷ አረማመድ እንዴት አለቀላት እንዴት አለቀላት የቦሌው መንገድ የቦሌው መንገድ የቦሌው መንገድ የቦሌው መንገድ 4 ኪሎ ሲሄድ 4 ኪሎ ሲሄድ 4 ብር አለች 4 ብር አለች 4 ብር አለች 4 ብር አለች 6 ኪሎ ሲሄድ 6 ኪሎ ሲሄድ 6 ብር አለች 6 ብር አለች 6 ብር አለች 6 ብር አለች የጨርቆሷ ቆንጆ የጨርቆሷ ቆንጆ በነፃ ገጨች በነፃ ገጨች በነፃ ገጨች በነፃ ገጨች።